ሰላም ውድ የናቲ አፕ ቤተሰቦች፣ እንደተለመደው ዛሬም ለእናንተ እጅግ በጣም ወሳኝ የሆነ መረጃ ይዤላችሁ መጥቻለሁ። Play Store ላይ application ልንጭን ስንል ማለት ነው download pending እያለ ላስቸገራችሁ ወይም ደግሞ downloading ብሎ ከ Play Store ላይ application አልጭን ብሎ ላስቸገራችሁ መፍትሄዎችን ይዤላችሁ መጥቻለሁ። አሁን የማሳያችሁን ነገሮች በመጠቀም download pending እያለ እምቢ ላላችሁ ወይም ደግሞ downloading ብሎ ከ Play Store ላይ application አልጭን ብሎ ላስቸገራችሁ ቀላል መፍትሄዎችን አሳያችኋለሁ፣ የምናስተካክልበትን ማለት ነው። ስለዚህ በጣም በቀላሉ ማስተካከል እንችላለን ማለት ነው። ምንድን ነው የምናደርገው? አንድ ሶስት አይነት ዘዴዎችን አሳያችኋለሁ። ሶስቱንም ዘዴዎች በትክክል መተግበር አትርሱ። ስለዚህ በቀጥታ ወደ Google Play Store ኣችን እንገባለን። ወደ መረጃው ከማለፌ በፊት ለዚህ ቻናል አዲስ የሆናችሁ subscribe አድርጋችሁ የደውል ምልክቱን መንካት አትርሱ። Like፣ share እያደረጋችሁ እለፉ። በቀጥታ ወደ Google Play Store ኣችን እንገባለን። Google Play Store ላይ ከገባን በኋላ ማለት ነው እዚህ ጋር እንደምታዩት ኢሜይላችን ምልክት አለ። የኢሜይላችንን ምልክት አንዴ እንነካዋለን። ያው አሁን Play Store ተቀይሯል። እንደዚህ ነው ብዙ ጊዜ አጠቃቀሙ። ስለዚህ የመጀመሪያው የምናደርገው ነገር ምንድን ነው? እዚህ ጋር እንደምታዩት My apps and games የሚል አለ። ይህንን አንዴ እንነካለን። እዚህ ውስጥ ልክ ስንገባ እንደዚህ አይነት ዝርዝር ይመጣልናል ማለት ነው። ስለዚህ አሁን ምንድን ነው የምናደርገው? እንደምታዩት ማለት ነው እዚህ ጋር library የሚል ነገር አለ። ይሄን አንዴ እንነካዋለን ማለት ነው። ልክ library የሚለውን ስንነካ እንደምታዩት እኛ Google Play Store ላይ ማለት ነው search ያደረግናቸው application ኖች በጠቅላላ ይመጣሉ ማለት ነው። ስለዚህ በጣም እጅግ በጣም ብዙ ይሆናሉ። እነሱን እንደምታዩት እዚህ ጋር የ XX ምልክት አለ። እንደዚህ እያደረግን ማጥፋት አለብን ማለት ነው። አንድ በአንድ እናጠፋቸዋለን። ይሄን clear ማድረግ አለብን ማለት ነው። አሁን ልክ እንደዚህ ሁሉንም እነዚህን ማለት ነው clear ማድረግ አለብን ማለት ነው። ስለዚህ ይሄን ነገር በማድረግ በቀላሉ ማስተካከል እንችላለን ማለት ነው። ይሄ የመጀመሪያው ነው። ወደ ሁለተኛው ልውሰዳችሁ። ሁለተኛው ዘዴ ደግሞ ማስተካከያ ዘዴ ማለት ነው እዛው Play Store ላይ እንገባና በተመሳሳይ እቺን የኢሜይል ምልክቷን እንነካታለን። ከዛ setting የሚል አለ እንደምታዩት setting የሚለውን እንነካለን። ከዛ ውስጥ እዚህ ጋር ጀነራል የሚል አለ እንደምታዩት ይህንን አንዴ እንነካና ወደ ላይ ከፍ እናደርገዋለን ማለት ነው። እዚህ ጋር እንደምታዩት clear local search history የሚል አለ። ይህንን ትነኩና clear ታደርጉታላችሁ ማለት ነው። Search ያደረጋችሁትን ነገር እዚህ ጋር clear local search history የሚለውን አንዴ clear ታደርጋላችሁ ማለት ነው። ይሄ ሁለተኛው ዘዴ ነው። እጅግ በጣም ጠቃሚውና ደግሞ ሶስተኛው ሌላኛው ዘዴ ደግሞ ምንድነው? በቀጥታ ወደ ስልካችን setting ነው የሚያስገባን። የስልካችን setting ውስጥ እንገባና apps የሚለውን እንነካለን። የስልካችንን app ኦች በጠቅላላ የምናገኝበት ቦታ ማለት ነው። ከዛ Play Store ን እንፈልጋለን። Google Play Store ን እንፈልጋለን። ይሄው Google Play Store ስናገኘው Google Play Store ን እንነካለን ማለት ነው። Google Play Store ላይ ከገባን በኋላ ማለት ነው ምንድን ነው የምናደርገው? እዚህ ጋር storage የሚል አለ እንደምታዩት storage የሚለውን እንነካና እዚህ ጋር ይኸው clear data የሚል ነገር እናገኛለን። Clear data የሚለውን ነክተን clear data እናደርገዋለን ማለት ነው። እንደምታዩት ልክ እንደዚህ አድርገን clear data እናደርገዋለን ማለት ነው። እዚሁ ጋር በተመሳሳይ ማለት ነው clear data አድርገን እነዚህን ሶስት step ኦች ምናልባት ተጠቅማችሁ ካልሰራላችሁ ማለት ነው እዚህ ጋር አንድ ነገር ላሳያችሁ። Update ያደረግነውን የ Play Store application uninstall በማድረግ ማስተካከልም እንችላለን። እንግዲህ እንደየስልኩ ይለያያል። አንዳንድ ስልኮች ላይ እዚህ ጋር እንደምታዩት እዚህ ምልክት ያደረኩበት ቦታ ላይ update uninstall update የሚል ነገር ይመጣል። አንዳንድ ስልኮች ላይ ደግሞ እዚህ ጋር ሶስት ነጠብጣብ አለች። እቺን ስትነኩ uninstall updates የሚል ነገር ይመጣላችኋል ማለት። ስለዚህ Play Store ኡን update ያደረግነውን ብቻ ነጥሎ uninstall ማድረግ ማለት ነው። ይህንን ብቻ uninstall በማድረግም በቀላሉ ማስተካከል እንችላለን ማለት ነው። ስለዚህ ልክ እንደዚህ አድርገን Play Store ላይ application ልንጭን ስንል download pending እያለ ወይም ደግሞ downloading ብሎ አልጭን ላለን በቀላሉ ልክ እንደዚህ ማስተካከል እንችላለን ማለት ነው። ያልገባችሁ ግር ያላችሁ ነገር ካለ comment ላይ አስቀምጡልኝ። ቪዲዮ ደግሞ ከተመቻችሁ like፣ share እያደረጋችሁ ትለፉ። ለዛሬ ይዤላችሁ የመጣሁት የ application የስልክ መረጃ ይህን ይመስላል። በቀጣይ በሌላ መረጃ ተመልሼ እስክመጣ ባላችሁበት ሰላማችሁ ይብዛልኝ። ሰላም ሁኑልኝ። ቻው።